አበባየሽ ሆይ አበባየሽ ሆይ ከዘመን ዘመን ያሸጋገረን ይክበር ይመስገን ጊዜን የሰጠን ቀናት ወራቱ የሱ ነውና እናመስግነው ምስጉን ነውና። አበባ የጊዜ ጌታ ይክበር በእልልታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላምና በጤና አደረሰን አደረሳችሁ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ ራሳችሁም like በማድረግ መልካም የሆነውን አስተያየታችሁን በመጻፍ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት ነው። እንግዲህ ዛሬ ለመጀመሪያ ጊዜ እህታችን ልካልኝ ታቀርብልናለች። ከራሷ አንደበት ትሰማላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የቅዱሳን ዝክር ቤተሰቦች እንደምን አላችሁልኝ?
ወንድሜ መጋቢ በረከት እንደምን አለህልኝ? እኔ እግዚአብሔር ይመስገን። አንተ በምታቀርብልን በቅዱሳን ዝክር በጸሎትህ ጥሩ እግዚአብሔር ይመስገን ደህና ነኝ ከነ ቤተሰቦቼ። አስካለ ማርያም እባላለሁ። ምኖረው በካናዳ ነው። የቅዱሳንን ዝክር መከታተል ከጀመርኩ ከ2 ዓመት በላይ አልፎኛል። እጅግ በጣም እየተጠቀምኩበት ነው። እለት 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 በጣም እጅግ በጣም ከምነግራችሁ በላይ እየተጠቀምኩበት ነው። በቲቪ ከፍቼ ሁልጊዜ በትልቅ ጆግ ውሃ ሞልቼ አዘጋጃለሁ። ልክ ሲጨርስ ከላዩ ላይ ወደ ሌላ መገልበጫ ጀሪካን አዘጋጃለሁ። ከላዩ ላይ ገለብጥና ቀንስና ቤተሰብ ሁሉ ይጠጣል። ሳይጠጡ ልጆቼ ወደ ትምህርት ቤት አይሄዱም። ባለቤቴ ወደ ስራ ሳይጠጣ አይሄድም፣ ጾም ካልሆነ በስተቀር። በተረፈ ውጪን በቤቴ በፊት ለፊት በኩል ውጪውን ረጫለሁ። በጀርባ በኩል ጓሮውን በሙሉ ረጫለሁ። ከዛ ደግሞ ምን አደርጋለሁ? አንድ እህቴ በቅዱሳን ዝክር ስትመሰክር ሰምቻት ውዳሴ ማርያም ስናነብ እንዴት የፊታችን ወዘና እንደሚስተካከልና እመቤታችን እንዴት እንደምትጎበኘን ካንተን የተማርኩት ካንተን የሰማሁት። ከዛ ደግሞ አንድ እህታችን ደግሞ ስትመሰክር ሰምቻታለሁ። የእመቤቴን ውዳሴ ማርያም እየደገምኩኝ ጸበሉን በሱ ስታጠብ ይሄው ቅባት ተቀብቼ አላቅም ብላ ስትመሰክር ሰምቻት፣ ከዛ እኔም እንደ እህቴ ለምን አላደርግም ብዬ ውዳሴ ማርያም አንተ አበርትተኸኝ ወንድሜ ሁሌ ነው የማነበው። እግዚአብሔር ያክብርልኝ፣ እመብርሃን ውለታህን ትክፈልህ። በተረፈ ደግሞ ምን አደረግኩኝ? ልክ የቅዱሳን ዝክር ሲያልቅ በየዕለቱ ከላዩ ላይ በኩባያ ቀዳና ወይ በኮዳ ነገር ቀዳና ጸሎት ቤት ገብቼ ውዳሴ ማርያም ደግምና ከዛ ውዳሴ ማርያሙ በመጽሐፉ በራሱ 3 ጊዜ እባርከውና ከዛ ፊቴን ሁለ ነገሬን እተባበሳለሁ፣ እጠጣዋለሁ። ፊቴን ብዙ ማዲያት ነበረኝና እሱን ለመታከም ሐኪም ቤት በጣም ብዙ ገንዘብ ነው ያጠፋሁት። እንደገና ደግሞ ተጠፋልኝ ብዬ እንደገና ተመልሶ መጣ። እኔ ከዚህ በኋላ እመቤቴ በምስክርነትም ሰምቻለሁ፣ በአንቺም እናትነት አምናለሁ። ያንቺን ጸበል ነው የምቀባው እናቴ ውዳሴ ማርያምሽን እየደገምኩ ብዬ ያን ነገር መከታተል ስጀምር በጣም የሚገርማችሁ ጠዋት ጠዋት ፊቴን በሳሙና ታጠባለሁ። በሳሙና ታጠብኩ ማለት በቃ ፊቴ ይደርቃል፣ ይወጣጠራል በጣም እና እንዲህ ራሱ ስሜቴ ራሱ ጥሩ አይመጣም። የሆነ እሱን ብቻ ነው የማስበው ፊቴን እያሰብኩና ነፃ አልሆንም። እና የምቀባው ክሬም ነበረ፣ የፊት የምቀባው ክሬም ነበረ። አሁን ያዛን ጊዜ ልክ ውዳሴ ማርያሙን መድገምና ጸበሉን መጠቀም ከጀመርኩ በኋላ እሱን ክሬም ትቼዋለሁ። ከ2 ወር በላይ ሆኖኛል። በቃ ምንም የምቀባው ነገር የለም። ፊቴን እታጠባለሁ በሳሙና በደንብ ደጋግሜ። ከዛ በኋላ ፊቴን እንኳን አላደርቀውም እተወዋለሁ። ከዛ ጸሎት ቤቴ ገብቼ እንደተለመደው ከቅዱሳን ዝክር ጸበል ከተጠቀምኩት ላይ ከእለቱ በኮዳ ሞልቼ እገባለሁ። እሱን ውዳሴ ማርያም እደግማለሁ። ውዳሴ ማርያም ከደገምኩ በኋላ በመጽሐፏ በራሷ በእመቤቴ ባርከዋለሁ። ከዛ እጠቀመዋለሁ። በቃ የምቀባው ነገር የለም፣ መጨማደድ የለ፣ መጨናነቅ የለ። ነፃ እመቤቴ ነፃና ወዘናዋን ቅብአ መንፈስ ቅዱሷን እየቀባችኝ ነፃ ሆኛለሁ። ለሁላችሁም እህቶቼ ተጠቀሙበት፣ ወንድሞቼም ብትሆኑ ተጠቀሙበት። እጅግ በጣም ግሩም ነው የእመቤቴ ስራ። እመቤቴ የምታደርገው እጹብ ድንቅ ነው። እጅግ በጣም ደስተኛ ነኝ። እግዚአብሔር ይመስገን። እመቤቴን የሰጠን ቸሩ መድኃኔዓለም፣ አንተን ወንድማችንን የሰጠን ቸሩ መድኃኔዓለም ክብር ምስጋና ይድረሰው። በጣም አመሰግናለሁ። ስላሴን እመቤቴ ቅድስት ድንግል ማርያምን ስላሴን የሰጠኝን ስላሴን እመቤቴን የሰጠኝን ስሉስ ቅዱስን እልል ብላችሁ አመስግኑልኝ። እመቤቴ ማርያምን አመስግኑልኝ። ለእኔ እንዳደረገችልኝ ለሁሉም ለሁሉም ለልጆቿ ሁሉ ታደርግላቸው። በጣም አመሰግናለሁ። እጅግ ሌላም ብዙ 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 ምስክርነት አለኝ። በጣም አመሰግናለሁ። ስለ ድምጼ መቆራረጥ የተደረገልኝ ነገር ሳስበው እንትን ስለሚለኝ ነውና በጣም ይቅርታ አድርጉልኝ። ስለ ድምጼ መቆራረጥ፣ ስለ ቃላቶቹ መቆራረጥና በጣም ይቅርታ አድርጉልኝ። እጅግ በጣም አመሰግናለሁ ወንድሜ። ወላዲተ አምላክ በዘርፋፋ ቀሚሷ ሽፍን አድርጋ ትጠብቅልኝ። አመሰግናለሁ ወንድሜ። እጅግ አከብርሃለሁ፣ እወድሃለሁ ወንድሜ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን። አንቺን የሰማ እግዚአብሔር፣ አንቺን የሰማች ድንግል፣ አንቺን የሰማ ቅዱሳኑ ሁሉ እኛንም ሁላችንም ይስሙ። በእውነት በዚህ የቅዱሳን ዝክር የምትከታተሉ በድጋሜ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላምና በጤና አደረሰን አደረሳችሁ። ከዚህ በመቀጠል ሁላችሁም እንደምናደርገው እንደምታደርጉ share በማድረግ፣ like በማድረግ፣ subscribe ያላደረጋችሁ subscribe እያደረጋችሁ አገልግሎቴን እንድትደግፉ በቅዱሳኑ ስም አሳስባለሁ።
ሐዋርያው ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በላከው መልእክት በምዕራፍ 5 ቁጥር 15 የሚነግረን ኃይለ ቃል እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖች ክፉዎች ናቸውና ዘመኑን ዋጁት ይለናል። ቀኖች ክፉዎች ናቸው። ቀኖች ክፉዎች ናቸው ቢለንም ነገር ግን ዘመኑን ዋጁ ይለናል። የከፋ ቀን ሊኖር ይችላል፣ ግን ዘመን አይደለም። ምክንያቱም በዘመን ውስጥ 365 ቀናት ስላለ ማለት ነው። የኛም መበርታት እንግዲህ በዘመኑ ያለውን ቴክኖሎጂ ተጠቅመን በዚህ በየዕለቱ የሚመጣላችሁን የቅዱሳኑን ተጋድሎ ለእኛ በረከት የሆነውን ሕይወታቸው የእነሱ ተጋድሎ ደግሞ እኔና እናንተን የሚያበረታውን ልንጠቀምበት ይገባል። ስለዚህ ብርሃነ ዓለም ቅዱስ ጳውሎስ ዘመኑን ዋጁት ይለናል። ስለዚህ የዓመታትና የዘመናት ባለቤት ልዑል ባህሪ እግዚአብሔር ዘመናትን እያፈራረቀ እኛን እየጠበቀ ሌላው ዓመት ሲተካ አይተናል። ዛሬም አድርጎልናል እግዚአብሔር። በዚህ ዓመት ማለትም በ2015 ያደረግናቸውን ነገር አስበን፣ ያጠፋናቸውን ነገር አስበን፣ ልናደርጋቸው የፈለግናቸውን ግን ሳናደርጋቸው ያልሆኑን ነገር ለ2016 የምንወጥንበት ነው። ለምሳሌ ያክል እግዚአብሔር ቢረዳ እኔ በ2016 የበለጠ ተጠናክረን ካለኝ አሁን ቁጥር በላይ የተዋሕዶን አማኞች ቁጥር በመጨመር ገድልን፣ ስንክሳርን፣ ድርሳናቱን ምግብ እንዲያደርጉ እንዲያውቁ እጥራለሁ። ለምሳሌ እናንተም ከኔ ጋር ተስማምታችሁ ይህ የምታደርጉ ይመስለኛል። ስለዚህ በስቃ ፍቃድ የተመላለስንበትን ዘመን ይብቃን ብለን ልናቆምበት የሚገባ፣ ንስሐ ያልገባን ንስሐ የምንገባበት፣ ከክፋት የምንመለስበት ጊዜ ያድርግልን። ነገር ግን ከምንም በላይ በአሁኑ ሰዓት በሀገራችን ላይ የሆነውን ያለውን እያሰብን እነዛን ምስኪኖች በረሃብ የሚቆሉትን፣ በጦርነት የሚሞቱትን እግዚአብሔር ነፍሳቸውን በአጸደ ገነት እንዲያኖርልን ለቤተሰቦቻቸው መጽናናትን እየተመኘን እየጸለይን የምንችለውን እየረዳን፣ አዎ ይሄን ልናደርግ ይገባናል። ክርስትና ይሄንን ያዛልና ክርስቲያን ከሆነን ይሄን ልንፈጽም ይገባናል። ካልሆነ ክርስትና አይኖረንም ማለት ነው። በክርስትና ሕይወት ውስጥ አይደለም የምንመላለሰው። ሁላችሁም የቅዱሳን ዝክር የበጎ አድራጎት እጃችሁን እንድዘረጉ ከፈለጋችሁም በእኛ የባንክ አካውንት አለን። በዛ አስገብታችሁ ልንሰጥ እንችላለን። እንደ ሌሎች ልጆቼ ተቀላቅላችሁ ማድረግ ትችላላችሁ። እዚሁ አጋጣሚ ልጆቼ ስል በመንፈስ ተማሪ የሆኑትን እነሱ የሚሳተፉበትን የባንክ ቁጥር የዘል ቁጥር ላስቀምጥላችሁ እችላለሁ። ምጽዋት መስጠት መውደድ ይኖርባቸዋል። ቅዱሳን ከአገልግሎታቸው አንዱ ምጽዋትን መስጠት ያዘወትራሉ። እኛም ደግሞ ከምጽዋት ምክንያቱም የታዘዘልን ብዙ ፈተናዎች ሊኖሩ ይችላል። በዛ ማምለጥ የምንችልበት ትልቅ የእግዚአብሔር ጋሻ ጦር አንሳ እንዳለው ቅዱስ ጳውሎስ አንዱኛ የምንከላከልበት የጠላትን ጦር የምናሸንፍበት ስለሆነ ምስኪኖችን የሚያስብ ነቢየ እግዚአብሔር ቅዱስ ዳዊት እንዳለው ምስጉን ነው ይላል። እነዚህን ማሰብ ማለት ነው። ዛሬ ብዙውን ዜና ላይ እየተዘገበ ነው የምትመለከቱት ነገር ሁሉ በኢትዮጵያ ላይ እየሆነ ያለው አብያተ ክርስቲያን ያፈርሳሉ። ክርስቲያን መሆን ዛሬ በደል ነው፣ ኃጢአት ነው። ቤታቸው ይፈርሳል፣ ቤታቸው ይቃጠላል።
በዱላ ይደበድቧቸዋል፣ ይገሏቸዋል። በመንግስት ደረጃ የምታዩት ነው። ጦርነት ላይ ነው ያለው። የዚህ ብሔር ነው ተብሎ ብዙ ስቃይ እየደረሰ ነው ያለው። ይህ ሁሉ ስለሚሆንብን እግዚአብሔር ሆይ አስብ ብለን የምንጸልይበት ነው 2016። እናንተ ያላችሁት በ text በምትጽፉት እኔ ቃል ገብቻ ያለው በዚህ 2016 በጸሎት በትጋት በመንበርከክ ወደ እግዚአብሔር የኢትዮጵያን ትንሣኤ የኢትዮጵያን ሰላም እንዲያመጣልን እኛም ደግሞ በዘመናችን ያልሆነ እንዲሆንልን ቅዱሳኑ እንዲማልዱን እንዲያግዙን እንበረታለን ብላችሁ የምትጽፉትን እጠብቃለሁ። ለእኔም ለደካማ ወንድማችሁ በጸሎታችሁ አስቡኝ። እንግዲህ በየዕለቱ የሚቀርብላችሁን ስንክሳር ሳታቋርጡ ሳትሰለቹ ለምእመናን ማድረሱን አታቋርጡ እላለሁ። Share እና like ማድረግ የቅዱሳን ዝክር በተለይ ቅዱሳኑ በእናንተ የምታደርጉትን service እንደሚደሰቱባችሁ፣ በቤታችሁ ያለውን ችግር ሁሉ እንደሚፈቱላችሁ በዚሁ ልነግራችሁ እወዳለሁ። ለምን እኔ አዘጋጅቼ ወደ እናንተ share ሳረገው የሚያደርጉልኝን ነገር ስለማውቅ ነው። እናንተም የተዘጋጀውን ማዕድ ደግሞ ለሌላው ይበላ ዘንድ ማድረጋችሁ በእናንተ ላይ ቅዱሳኑ ፍቅራቸው እንዲጨምሩ ስለሚያደርግ ይህ እንድታደርጉ ሁላችሁንም አሳስባለሁ። በዚህ ዓመት እንግዲህ ካለኝ subscribe ጨምሬ 100,000 ገብቼ እንደው ተሸላሚ ታደርጉኛላችሁ ብዬ ተስፋ አደርጋለሁ። እንግዲህ እግዚአብሔር ይርዳን ብዬ አመቱን የሰላም የፍቅር ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ለክብር መስቀሉ። ይቆየን። ከዚህ በመቀጠል ደግሞ የማነብላችሁ የመጥምቀ መለኮት የቅዱስ ዮሐንስን ክብረ ርዕስ አውደ ዓመት እንግዲህ ከወርሃ መስከረም 1 ጀምሮ የሚነበበውን አነባለሁ ማለት ነው። አባቶች በሰሩት ስርዓት እንሄዳለን። በእርግጥ በዚህኛው ቀን የሚነበበው በ1 ልደታ፣ ራጉኤል እና ነቢየ እግዚአብሔር ኤልያስ ሲሆን በዚህ ግን እንግዲህ አውደ ዓመት ስለሆነ ይህንን እናነባለን ማለት ነው። ለእኔ እንዳነብ ጸጋውን እንዲሰጠኝ እግዚአብሔር እንዲቆጣጠረኝ ለእናንተም ሰምቶ አስተውሎ በረከት የማግኘትን ጸጋ በረከት እግዚአብሔር ያድለን ዘንድ የአምላክ በጎ ፍቃድ ይሁንልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቆ አካላት ሶስት ብንል በባህሪ በሕልውና አንድ አምላክ ብለን አምነን መጽሐፈ ባህሪ የተባለ ይህን መጽሐፍ እንጀምራለን። ይኸውም እሳትን ስለዳሰሰ ስለ መጥምቀ መለኮት ቅዱስ ዮሐንስ ገናናነት ክቡር ከርዕሰ አውደ ዓመት ወርሃ መስከረም 1 ቀን ጀምሮ የሚነበብ ነው። ይህን የመጥምቀ መለኮት ቅዱስ ዮሐንስ ዜና ድርሳን የምንጽፈውም በሁለት ወገን ድንግል የምትሆን አምላክን በወለደች በእመቤታችን ቅድስት ድንግል ማርያም አማላጅነትና በቅዱስ ዮሐንስ ቃል ኪዳን በመታመን ነው። ዛሬም ለዘወትርም ለዘላለሙ አሜን። ከቤተ ክርስቲያን ሊቃውንት አንዱ የሚሆን ቅዱስ ዮሐንስ አፈወርቅ በጌታችን መድኃኒታችን ኢየሱስ ክርስቶስ ያመነ ኬልቄዶናዊ ሰው ስለ መጥምቁ ዮሐንስ በጠየቀው ጊዜ የልደቱ ጀምሮ ያለውን ሁሉ ተናገረ። እንዲህም ስለ ጥምቀተ መለኮት ቅዱስ ዮሐንስ ክብርና እግዚአብሔር ዘንድም ስለተሰጠው ጸጋ የሚያሳስብ በጎ ሕሊና ተገልጾልኛል። ሙሽራ መድህን ዓለም ጌታችን ኢየሱስ ክርስቶስ ስለ መጥምቀ መለኮት ቅዱስ ዮሐንስ በማይታበል ቃሉ ከሴቶች ልጆች ዮሐንስን የሚበልጠው የለም ብሎ እንደመሰከረለት እንደ ቅዱስ ዮሐንስ ከሰማያውያን ቢሆን ከምድራውያን ቢሆን እንደ እርሱ ያለ ክብርና ጸጋ ያገኘ የለም፣ እንደ እርሱም ያለ አይገኝም። ስሙ ዘካርያስ የተባለ አንድ ሰው ነበረ። ሚስቱ ኤልሳቤጥም ከአሮን ወገን ናት። ዘካርያስም የካህኑ የአሮን ልጅ ከሚሆን ከላሜራር ወገን የተገኘ ነው። ሃዶ በራክዮን ወለደ። በራክዮም ካህን ዘካርያስን ወለደ። የካህኑ ዘካርያስ ሚስት ኤልሳቤጥም ትውልዷ የሌዊ ልጅ ሜልኪ የሜልኪ ልጅ ከሚሆን ከሊቀ ካህን አሮን ልጅ ወገን ነው። ይኸውም ሌዊ ማጣትን ወለደ። ማጣትም ማርያምንና ሶፊያን ሐናንም ህሩይ ውእቱ ወለደ። ይህ ማጣትም ከሰው ልጆች ሁሉ የከበረ ነው። ከሶስት ልጆች የመጀመሪያዋ ስሟ ማርያም ነበረ። ይህችውም የዮሴፍ ሚስት የሰሎሜና የጌታችን ወንድም የተባለው የኤጲስቆጶስ የቅዱስ ያዕቆብ እናት ናት። ሁለተኛይቱ ሶፊያ የጻድቅት ኤልሳቤትና እናት፣ ሶስተኛይቱ ታናሻም ሐና ወልደ እግዚአብሔርን የወለደች በሁለት ወገን ድንግል የምትሆን የእመቤታችን የድንግል ማርያም እናት ናት። እንኪያስ ማጣት የሶስቱ የማርያምና የሶፊያ የሐናም አባት ነው። ስለዚህ የሰሎሜን የጌታችን ወንድም የተባለ የያዕቆብ እናት ማርያም በሁለት ወገን ድንግል ለምትሆን ለእመቤታችን ለቅድስት ድንግል ማርያም የእናቷ የሐና እናት። ካህን ዘካርያስም ኤልሳቤትን አገባት። እርሱ በእግዚአብሔር ቤተ መቅደስ እያገለገለ ሁለቱም በጾምና በጸሎት ተወስነው እግዚአብሔርን በመፍራት ይኖሩ ነበረ። ነገር ግን ልጅ አልወለዱም። በዚህ ዓለም ልጅ ባናገኝ ጾምና ጸሎት ምጽዋትም ልጆች የሆኑን ተስፋም ሳንቆርጥ እግዚአብሔርን በመታመን ደጅ እንጸናዋለን አሉ። ከዚህ በኋላ ካህኑ ዘካርያስ ካረጀ ሚስቱ ኤልሳቤትም የመውለጃዋ ዘመን ካለፈ በኋላ እንክ እግዚአብሔርን እያመሰገኑ ነው ነውር ይኖር ነበረ። ዘካርያስም የክህነት ስራ እየሰራ በእግዚአብሔር ቤተ መቅደስ ሲያጥን የዕጣኑ ጢስ ወደ 24ቱ ካህናተ ሰማይ ጽንሐ ወጣ። የዕጣኑ መዓዛ ሽታ ሁሉን በሚችል በእግዚአብሔር ፊት ተወዳጅ ሆነ። ሊቀ መላእክት ቅዱስ ገብርኤል ወደ እርሱ ተልኮ በዕጣን መሰዊያ በኩል ተገለጸለት። ዘካርያስም መልአኩን ባየ ጊዜ ደነገጠ። ሊቀ መላእክት ቅዱስ ገብርኤል ዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቷልና ንጹሕ መዓዛ ዕጣንህም በቤተ እግዚአብሔር መልቷልና ከእግዚአብሔር ዘንድ ወደ አንተ ተላኩ። በማስተዋል ስማኝ፣ አትፍራ፣ አትደንግጥ። ይልቁንም ክብርና ሞገስን ይገባሃል። እንዳንተ በማመን የሚኖሩ ሁሉ ምስጋናና ክብር ይገባቸዋል አለው። ሚስት ኤልሳቤጥ እነሆ ትጸንሳለች፣ በእግዚአብሔር ፊትም የተባረከ ነቢይና ሰባኪ የሚሆን ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለች። በዚህ ስም የተጠራም ከሱ በፊትም አልነበረም፣ ፍጹም ደስታም ይሆንልሃል። ክብሩም በሰማይና በምድር ይገለጻል። ወይን ጠጅን አይጠጣም፣ እህልና ደም ያለበትንም ሁሉ አይበላም። በእናቱ በኤልሳቤጥ ማኅፀን ሰላም መንፈስ ቅዱስም ያድርበታል። ያመጹ የእስራኤል ልጆችም ወደ አምላካቸው ወደ እግዚአብሔር ይመልሳቸዋል። የብዙዎቹንም ሕሊና እውነትን ወደ ማወቅ ይመልስ ዘንድ በመንፈስ ቅዱስና በኤልሳቤጥ ኃይል ይሄዳል። በዘካርያስም ሊቀ መላእክት ቅዱስ ገብርኤልን የምትለኝ ነገር እውነት ነውን? እኔ አርጅቻለሁ፣ ዘመኔም አልቋልና ይህ ነገር እንደምን ይሆንልኛል? አለው። ቅዱስ ገብርኤል አንተ ምድራዊ ነህ፣ ምን ትላለህ? እንደምንም እንዲህ በማቃለል ትናገራለህን? አለው። ዘካርያስም ሊቀ መላእክት ቅዱስ ገብርኤልን ስማኝ ልንገርህ፣ እኔ አርጅቻለሁ፣ ሚስቴም ኤልሳቤጥም ካረጀች የምትወልድበት ዘመኗም ካለፈ ከሴቶች የሚሆነውን ልማድ ከተወች በኋላ ይህ እንደምን ይሆናል? አለው። ሊቀ መላእክት ቅዱስ ገብርኤል ይህን የምስራች እነግርህ ዘንድ ወደ አንተ የተላኩ የእግዚአብሔር የሰራዊቱ አለቃ ገብርኤል ነኝ። የእግዚአብሔር ቃል ስለምን ሐሰት ታደርጋለህ? ይህን ነገር ስላላመንኸኝ ነገሩ እስኪፈጸም ዲዳ ትሆናለህ፣ መልስ መስጠትም አይቻልህም ሲል መለሰለት። ይህን ብሎ ከካህን ዘካርያስ ፊት ተሰወረ። ካህኑ ዘካርያስም ያን ጊዜ መናገር ተሳነው። በቤተ መቅደስ ሳለም ዲዳ ሆነ። ሕዝቡም እጅ ይነሱት ዘንድ በአፍአ ቤተ መቅደስ እየጸለዩ እስኪወጣም ይጠብቁት ነበረ። ዘካርያስም በዘገየ ጊዜ አረጋዊ አባታችን ምን ሆኖ ደክሞት ይሆን ተባባሉ። ይህንን ሲነጋገሩ ዘካርያስ ወደ እነሱ ወጣ። ስለምን በቤተ መቅደስ እንደዘገየ ከእርሱ ይረዱ ዘንድ ጠየቁት። እርሱ ግን መናገር ተሳነው። ሕዝቡም ፈሩ።
ህቡዕ ራእይን እንደ አየና የሚያስደንቅ ነገርም እንደሰማ አውቀው ፈጽመው አደነቁ። ዘካርያስም ሁሉን ነገር በጣቱ እያመለከተ ጽፎም ያሳይ አገልግሎቱንም ሰሞኑን ጨርሶ ሚስቱ ኤልሳቤትን ወዳለችበት ሄደ። ከ2 ወራት በኋላ ቅድስት ኤልሳቤት ሊቀ መላእክት ቅዱስ ገብርኤል ለባሏ ለዘካርያስ እንደነገረው ጸነሰች። ወጣት ሳለው ያልተሰጠኝ ይህን ነገር ምን ይሆን? ዛሬ ግን ዘመኔ ካለፈ በኋላ ይህን አገኘው። ተስፋ የሌለኝ አድርጎ ያልተውኝ እግዚአብሔር ይመስገን። እንግዲህስ ልጅ በማጣት እንደኔ የሚያዝኑ ሴቶች ሁሉ ያመሰግኑታል። ቅድስት ኤልሳቤጥ 5 ወራት ጽንሷን ሰወረች። ቅዱስ ዮሐንስ ከተጸነሰ ከ6 ወር በኋላ እመቤታችን ድንግል ማርያም በዚያ ወራት ፈጥና ተነስታ ሄደች። የይሁዳ ዕፃ ከምትሆን ከአይነ ከርም አውራጃም ደረሰች። ከዘካርያስ ቤትም ገብታ ኤልሳቤጥን እንዴት ነሽ አለቻት። እመቤታችንም የመጣች ስለ ሶስት ነገር ነው፣ ይኸውም ኤልሳቤጥ ጸነሰች ብለዋታልና የኤልሳቤጥ ጽንስ ለመረዳት፣ ዳግመኛም ዘካርያስ ታመዋል ብለዋታልና ለመጠየቅ ምስክር ሶስት ለማድረግ አስቀድሞ መልኩ መስክሯል፣ መልአኩ መስክሯል። ዮሐንስም በእናቱ በኤልሳቤጥ ማኅፀን የሚያሳድገውን እናቱ ቅድስት ኤልሳቤጥ የጌታዬ የኢየሱስ ክርስቶስ እናት ብላ የምታመሰግናትና ቅድስት ኤልሳቤጥና እመቤታችን ድንግል ማርያምን ወገኖች ናቸው። የሐና እህት ሶፊያ ቅድስት ኤልሳቤጥን የወለደች ናት። የሶፊያም እህት ቅድስት ሐና አምላክን የወለደች እመቤታችን ድንግል ማርያም ወለደች። ስለዚህም ሁለቱም ከታናሽና ከታላቅ ልጆች የሆኑ ዘመዶች ናቸው። ቅድስት ኤልሳቤጥ የእመቤታችን ቃል እንዴት ነሽ ትላት በሰማች ጊዜ ማኅፀኗ ያለ ብላቴና ዮሐንስ ዘለለ። በእናቱ ማኅፀን ሆኖም የዓለም መድኃኒት ለሆነ ለጌታችን ለኢየሱስ ክርስቶስ ሰገደ። በእናቱ በኤልሳቤጥ መንፈስ ቅዱስ አደረባት። በታላቅ ድምፅም አሰምታ ይህን ዓለም የፈጠረ ዓለምንም የሚያድን የጌታዬ የኢየሱስ ክርስቶስ እናት እመቤቴ ወደ እኔ ትመጪ ዘንድ እኔ ምንድር ነኝ? ዳግመኛም አንቺ ከሴቶች ተለይተሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ የብርሃን እናቱ እመቤቴ ሆይ፣ ማኅፀነ ፍሬም ኢየሱስ ክርስቶስ ተስፋ የሚያደርጉት ሁሉ በረከተ ሥጋ በረከተ ነፍስን የተመላ ይቅርታውን ያድለን ነው። መድኃኒት የሚሆነን የነገሩሽን ቃል የተቀበልሽ አንቺም ንዕድ ክብርት ነሽ አለች። ቅድስት ኤልሳቤጥም የእመቤታችን መጸነስ በእመቤታችን በድንግል ማርያም ማኅፀን ሰማይና ምድር ሊሸከሙት የማይቻላቸውን ጌትነቱ በምድርና በሰማይ የመላ መድኃኒት መለኮት መወሰኑን ማን ነገራት? መንፈስ ቅዱስ ነው እንጂ። መሬታዊ የሆነ ብላቴና ዮሐንስ በእናቱ በኤልሳቤጥ ማኅፀን ሳለም በድንግል ማኅፀን ላለው ሰገደ። በእናቱ ማኅፀን ሆኖ የጌታውን እናት አመሰገነ። ከዚህ በኋላ እመቤታችን ቅድስት ድንግል ማርያም ከቅድስት ኤልሳቤጥ ጋር 3 ወራት ተቀምጣ ወደ ቤቷ ተመለሰች። ቅድስት ኤልሳቤጥ ግን የእግዚአብሔር ገናናነት እያደነቀች መምህር ዮሐንስ በወርኃ ሰኔ 30 ቀን ወለደች። በቅርብም በሩቁም ያሉ ዘመዶቿና ጎረቤቷች ተደሰቱ። በእግዚአብሔር ዘንድ ደጋግ የሆኑ በሕጉና በትእዛዙም ጸንተው የሚኖሩ ከኃጢአት ንጹሕ የሆኑ አረጋዊ ዘካርያስና የኤልሳቤጥን ልመናቸውን ስለተቀበለም እግዚአብሔርን አመሰገኑ። በስምንተኛው ቀንም እንደ ዕብራውያን ሕግ ብላቴናውን ቅዱስ ዮሐንስን ይገዝሩት ዘንድ መጡ። እንደ አባቶች ሥርዓት ተገዘረ። ያን ጊዜም በአባቱ ዘካርያስ ስም ይጠሩት ዘንድ ወደዱ። እናቱ ኤልሳቤጥ ዮሐንስ ይባል ብሎ የጠራው ሰው አለና ዮሐንስ ተብሎ ይጠራለች። ዘመዶቿና ጎረቤቶቿም በዚህ ስም የተጠራ ከዘመዶቹ ወገን የለም አሏት። ይህንን ተናግረው ብላቴናውን አባት ካህን ዘካርያስን ስሙ ማን ይባል? በአንተ ስም ወይስ በሌላ ስም ይጠራ ብለው ዲዳ ሆኗል። በምልክትም ጠየቁት። አባቱ ካህን ዘካርያስ ይጽፍበት ሰሌዳን ለመነ።
ብዕርና ቀለም ብራናም ሰጡት። በዕጣን መሠዊያ በቀኝ በኩል ቆሞ ሊቀ መላእክት ቅዱስ ገብርኤል እንደነገረው ስሙ ዮሐንስ ነው ብሎ ጻፈ። የሰሙትም ሁሉ የዘካርያስን ቃል ከኤልሳቤጥ ጋር ቃል አንድ ስለሆነ አደነቁ። ዘካርያስም ያን ጊዜ አንደበቱ ተፈቶ እግዚአብሔርን አመሰገነ። በቤተ መቅደስ የተደረገለትን ሁሉ ነገራቸው። ከዚህም ነገር በይሁዳና በዚያ አገር ባሉ ሰዎች ሁሉ ታላቅ ፍርሃት ሆነ። የሰሙትም ሁሉ ከዚህ ብላቴና የተነሳ እንጃ ምን ይሆን ብሎ ብላቴናውን የእግዚአብሔርን ኃይል አድሮበታል፣ ነቢይ ይሆንን ተባባሉ። መንፈስ ቅዱስ በአባቱ ዘካርያስ ላይ አደረበት። ይቅር ያለን ለወገኖቹ ደህንነትን ያደረገልን የእስራኤል አምላክ እግዚአብሔር ይመስገን። ከጠላቶቻችን እጅ ከሚጠሉንም ሁሉ እጅ አዳነን ዘንድ ለአባቶቻችን ያደረገውን ይቅርታውን ጽኑ መሐላውን ያሰበ ዘንድ መሐላው ለአባታችን ለአብርሃም የሚለው ነው። ከጠላቶቻችን አጋንንት እጅ ያድነን ዘንድ በቅዱሳን ነቢያት አድሮ እንደተናገረ ከባለሟሉ ከዳዊት ወገን የምንድንበት ክርስቶስን አስነሳልን አለ። ስለ ብላቴናው ቅዱስ ዮሐንስ መድኃኒታችን ክርስቶስ ነው በጉ ብለህ ታስተምራቸው ዘንድ በአርያ ወርዶ በጎበኘን በፈጣሪያችን ይቅርታ ኃጢአታችንን ያስተሰርይላቸው ዘንድ በቀቢጸ ተስፋ ሳሉ ታስተምራቸው ዘንድ የልዑል እግዚአብሔር መምህር ትሆናለህ፣ ጎዳናን የምትጸርግ በእግዚአብሔር ፊት ትሄዳለህ ብሎ ተናገረ። በዚያ ወራትም ከንጉሥ ሄሮድስ ለወታደሮች በቤተልሔምና በይሁዳ አውራጃ የተወለዱ 2 ዓመት የሆናቸው ሕፃናት ሁሉ አሳድጋቸው ዘንድ ሰብስባችሁ አምጡልኝ የሚል ትእዛዝ መጣ። ይህ ትእዛዝ ግን የሄሮድስን ከንቱ ስላቅ ነበረ። ይህ አዋጅም በእስራኤል ምድር በተሰማ ጊዜ ታላቅ ለቅሶን፣ የሚያስጨንቅ ሐዘን፣ የሚያስፈራ መከራ ሆነ። ቅድስት ኤልሳቤጥ ይህን የጨካኝ እርጉም ሄሮድስን ትእዛዝ በሰማች ጊዜ የተወደደ ልጇን ብላቴና ዮሐንስን ይዛ ብትደክምም አዘለችው። አባቱ ካህኑ ዘካርያስ ወዳለበት ሄደች። ዘካርያስም እህቴ ሆይ ምነው አመጣጥሽ ድንገት ሆነ አላት። ቅድስት ኤልሳቤጥ ከንጉሥ ሄሮድስ አዋጅ የተነሳ በሕፃናቱ መገደልና ሽብር ሆኗል። ይህንን በሰማሁ ጊዜ እግዚአብሔር በእርጅናችን ወራት የሰጠንን የተወደደ ልጃችንን ብላቴና ዮሐንስን እንዳይገድሉብን ፈርቼ ወደ አንተ መጣሁ አለችው። ዘካርያስም እህትሽ ማርያም ከአንዱ ልጇ ጋር ወዴት ናት ያዟትን አላት። ኤልሳቤጥም አላወቅኩም፣ የልጄ ሞት ባሰብኩ ጊዜ መረጋጋት አልቻልኩም። ልጄን በሕይወት ሳለ በኅብረት እናልቅስ ዘንድ ወደ አንተ መጣሁ አለችው እንጂ። ዘካርያስም እኔስ ከመምጣትሽ አስቀድሞ በኢየሩሳሌምና በይሁዳ የሆነውን አውቃለሁ አላት። ቅድስት ኤልሳቤጥም እግዚአብሔር በእርጅናችን ወራት ስለሰጠን ስለዚህ ልጃችን እንኪያ ምን እናድርግ? ከተወደደው ከዚህ ልጃችን ጋር ይግደሉን አለችው። ካህኑ ዘካርያስ ስለ ልጃችን ዮሐንስ ስል በበጎ ምስክርነት በዚህ በእግዚአብሔር ቤተ መቅደስ እገደል ዘንድ ደም የሚፈስ ዘንድ ታዝዣለሁ። አንቺ ግን በዚህ ቤተ መቅደስ ሊቀ መላእክት ቅዱስ ገብርኤል የነገረኝ ይፈጸም ዘንድ ልጃችንን ዮሐንስን ይዘሽ የደብረ ሲናን አውራጃ ወደምትሆን ዚፋት ወደምትባል በረሃ ሂጂ አላት። ኤልሳቤጥም ከማን ጋር እሄዳለሁ? እኔ የሲናን በረሃ አላውቀውም። እኔም ያረጀው ብላቴና ነኝ። በዕድሜ ብዛትም ጉልበቴ ደክሟል። ብቻዬን ብሄድ አራዊት ከእቅፌ ይነጥቁኛል። እኔም ተስፋ በማጣት እሞታለሁ። ለእኔስ እያየሁት ከእርሱ ጋር በዚህ መሞት ይሻለኛል አለችም። አባቱ አረጋዊ ዘካርያስም ከሐዘኑ ጽናት የተነሳ እንባውን እየፈሰሰ የአባቶቻችን የእስራኤል አምላክ እግዚአብሔር ከአንቺ ጋር ይሆናልና አይዞሽ ሂጂ አላት። ቅድስት እናታችን ኤልሳቤጥ ጌታዬ ካህን ዘካርያስ ሆይ፣ ስለተወደደው ልጅ ስለ ዮሐንስ ብዬ ካንተ ስለተለየው ለእኔ ወዮታ ይገባኛል። እንዳንተ ያለ ወዴት አገኛለሁ? እንግዲህስ ወዲህ በጎ ነገርህን አልሰማምና ካንተ መለየቴ ወዮልኝ። በሞትክ ጊዜ ማን ይነግረኛል? እኔ በሌለሁበት ስጋህን ማን ይገንዝልሃል? እንግዲህስ በሙሴ ኦሪት ያለ የሳራንና የርብቃን ነገር እየነገረ ማን ያጽናናኛል? ሊቀ መላእክት ቅዱስ ገብርኤል በቤተ መቅደስ የልጄን የዮሐንስን የመወለዱን ዜና እንደነገረ ማን ይመሰክርልኛል? ኦ ካህን ዘካርያስ፣ ካንተ ስለመለየቴ ሴቶች ያለቅሱልኝ ዘንድ በወደድኩ ነበረ፣ ወዮልኝ ወዮታ ይገባኛል እያለች ጽኑ ለቅሶን አለቀሰች። እናታችን ቅድስት ኤልሳቤጥ ይህን ብላ አለቀሰች፣ መሪር እንባዋንም አፈሰሰች። ብላቴና ልጇ ዮሐንስን አቀፈችው። አባቱ ዘካርያስም ሕፃን ልጁን ዮሐንስን አቅፎ ሳመው። የምወድህ በሽምግልናዬ ወራት እጽናናለሁ ዘንድ የወለድኩ ልጄ እንግዲህስ ካንተ እለያለሁ። እነሆ ሽማግሌ አባት ደከምኩ፣ ዓይኖቼም ብርሃን ፈዘዘ፣ ስጋዬም ቆረፈደ። በፊቴ በኋላ አባቴ የሚለኝ ምንም ልጅ የለኝም፣ ልጄ አንተ ብቻ ነበርክ አለ። ይህን ብሎ መሪር እንባን እያፈሰሰ ልጁን ስሞ ለእናቱ ሰጣት። እንዲህም አላት፣ ልጄ ዮሐንስን ይዘሽ ወደ ምድረ በዳ ሂጂ። አባቶቻችን ቀን ከፀሐይ ንዳድ በደመና የሰወራቸው እግዚአብሔር ካንቺ ጋር ይሆናልና ርጉማን የንጉሥ ወታደሮች አያግኙሽ፣ እንዲህም ከርጉም አውሬ ይሰውርሽ አላት። ከዚህ በኋላ የተወደደ ልጇን ዮሐንስን ይዛ አራዊትን ሳትፈራ ወደ ምድረ በዳ ተሰደደች። ከልጇ ከዮሐንስ ጋር በምድረ በዳ ሸሸገች። ስለ ሕፃናት መገደል በኢየሩሳሌምና በይሁዳ ታላቅ ሽብር ሆነ። ነቢይ ኤርምያስም እንደተናገረው ራሔል ስለ ልጆቿ አለቀሰች፣ መጽናናትም አልወደደችም፣ ልጆቿን አላገኘቻቸውምና። በከሃዲ ንጉሥ ሄሮዶስ ትእዛዝ የተገደሉትን ሕፃናት ብዛት 14,400 ነው። እመቤታችን ቅድስት ድንግል ማርያም የተወደደ ልጇን ይዛ ከዮሴፍና ከሰሎሜ ጋር ወደ ምድረ ግብጽ ተሰደደች። በዚህ በኋላ የንጉሥ ሄሮዶስ ወታደሮች ሰይፎቻቸውን ይዘው የብላቴና ዮሐንስን አባት ካህን ዘካርያስን ወዳለበት መጡ። እርሱም ስለምን መጣችሁ አላቸው። እነርሱም ብላቴና ወዴት አለ አሉት። እርሱም ባልቴት እናቱ ይዘው ወደ በረሃ ሸሽታችሁ ስፍራውንም አላወቁም አላቸው። ወታደሮችም ከንጉሥ ሄሮዶስ ታዘናል፣ ልጅህን አምጣ፣ ይህ ባይሆን ግን በእርሱ ፈንታ እንገድልሃለን አሉት። እርሱም እውነት ነገራችሁ፣ እናቱ ኤልሳቤጥ ይዘው ወደ በረሃ ሸሽታለች አለው። በዚህ ነገር ምክንያት በእግዚአብሔር ቤተ መቅደስ ውስጥ ካህኑ ዘካርያስ በወርሃ መስከረም 7 ቀን አንገቱን ቆርጠው ገደሉት። ስጋውንም በአባቱ በበከራዩ መቃብር ቀበሩት። ደሙ ግን ወደ እግዚአብሔር እየጮኸ መሰከረ። ካህናቱም ወደ ቤተ መቅደስ በገቡ ጊዜ ካህን ዘካርያስ በግፍ ተገደለ፣ ደሙንም የሚበቀል እስኪመጣ ይጮሃል የሚል ቃል ሰሙ። እንዲህ ባለ ነገርም ካህን ዘካርያስ ተገደለ፣ በሰላምም አረፈ። ሶስት አክሊላትም ተቀናጀ። ይኸውም አንዱ ስለ ክህነቱ፣ ሁለተኛው ስለ ትንቢቱ፣ ሶስተኛው በደሙ መፍሰስ ስለ መሰከረ ነው። በዚች በወርሃ መስከረም 1 ቀን መጥምቀ መለኮት ቅዱስ ዮሐንስ ከጌታችን ከኢየሱስ ክርስቶስ ዘላለማዊ ቃል ኪዳንን ተቀበለ። በመንግስቱም በዚች በወርሃ መስከረም 2 ቀን የሄሮዶስ ወታደሮች አንገቱን ቆረጡት። ሶስተኛም በዚች ወርሃ መስከረም 8 ቀን እናቱ ቅድስት ኤልሳቤጥ አረፈች። አራተኛዋ በዚች በወርሃ መስከረም 7 ቀን የመጥምቀ መለኮት ቅዱስ ዮሐንስ አባት ዘካርያስ የካህናት ሥራ በሚሰራበት በቤተ መቅደስ ውስጥ በሰይፍ ተገደለ። የዚህ ቅንና የዋህ ካህን ዘካርያስ ጸሎት በረከቱ ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያላሰት እዚህ በመቀጠል ደግሞ የመጥምቀ መለኮት ቅዱስ ዮሐንስን ተአምር አነባለሁ። ጸሎት በረከቱ ለዘላለም ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ይኑርና መጥምቀ መለኮት ቅዱስ ዮሐንስ ያደረገው ተአምር ነው። በዚያ ወራት የዮርዳኖስ አውራጃ በምትሆን በይሁዳ ምድረ በዳ መጥምቀ ቅዱስ ዮሐንስ እያስተማረ ደረሰ። ውጣ አስተምር የሚል ቃል እግዚአብሔር ወደ ቅዱስ ዮሐንስ መጥቷልና። የመጥምቁ ቅዱስ ዮሐንስ ልብስ የግመል ጸጉር ነበረ። ወገቡም የሚታጠቅበት ቆዳ፣ ምግቡም እንቦጣ የሚባል ነበረ። በኢየሩሳሌም በይሁዳ በዮርዳኖስም አውራጃ ያሉ ሰዎች ሁሉ ከእሱ ዘንድ እየሄዱ ኃጢአታቸውን እየነገሩት በዮርዳኖስ ወንዝ ያጠምቃቸው ነበረ። ቅዱስ ዮሐንስ ኃጢአት ይሰረይ ዘንድ በዮርዳኖስ ዙሪያ እየዞረ የንስሐ ጥምቀትን አጠመቀ። ነቢይ ኤልያስ የእግዚአብሔርን መንገድ አዘጋጁ፣ እርጊያውንም አስተካክሉ፣ ጉድጓዱን ሁሉ ይመላ፣ ኮረብታው ዝቅ ይበል፣ አንካሳው ይስተካከል፣ ሰው ሁሉ የእግዚአብሔርን ማዳን ይወቅ፣ ሚጠተ ሥጋውንም ያስተውሉም የሚል የአዋጅ ነገር ቃል እነሆ በገዳም አለ እንዳለ መጥምቀ መለኮት ቅዱስ ዮሐንስ ክፉ ሄሮድስን በወንድሙ በፊልጶስ ሚስት በሄሮድያድ ምክንያት ሄሮድስ እርሷን አግብቷልና የወንድምህን የፊልጶስን ሚስት ልታገባ አይገባህም እያለ ሄሮድስን ይቃወመው ነበረ። ስለዚህም ክፉ ሄሮድስ ቅዱስ ዮሐንስን ይዞ አስሮ አግዞት ነበረ። ሊገድለው ወዶ ሳለም ነገር ግን ሕዝቡን ይፈራ ነበረ። ሕዝቡ ቅዱስ ዮሐንስን እንደ መምህር ያከብሩታል፣ ይወዱታል። ሄሮድስ የተወለደበትን ቀን በዓል አድርጎ ሳለ ወለተ ሄሮድያድ መጥታ በመኳንንቱ ፊት ዘፈነችለት። ነገሥተ አሕዛብ ከደስታቸው ዕለት ሁሉ ይልቅ በዚህ ዕለት ተወልደን ከዚህ ማዕረግ ደረስን። ዳግመኛም ከጨለማ ወደ ብርሃን ከጠባብ ወደ ሰፊ የወጣንበት ዕለት የተወለድንበት ቀን ይከበራልና። ይህ ክፉ ወለተ ሄሮድያ በዘፈኗ ሄሮድስን ደስ አሰኘችው። ስለዚህም ርጉም ሄሮድስ የለመነችውን ይሰጣት ዘንድ ማለላት። ከእርሱ ጋር ከነበሩ መኳንንት ሁለቱ የለመንሽኝን የወደድሽውን ሁሉ እሰጥሻለሁ አላት። እርሷም ወደ እናቷ ሄዳ ለእናቷ ነገረቻት። የተረገመች እናቷም የዮሐንስን ራስ በወጭት አድርገ ስጠኝ በይው አለቻት። ይህቺ ክፉ ልጅ መጥታ የመጥምቀ ቅዱስ ዮሐንስን ራስ በወጭት አድርገ ስጠኝ አለችው። ንጉሱም ስለ መሐላው ተከዘ። መሐላውን እንዳይተው አፈረ። ወደ ግዞት ቤት ወታደሮች ልኮ ይሰጣት ዘንድ አዘዘ። ወታደሮችም የመጥምቀ መለኮት ቅዱስ ዮሐንስን አንገት ቆርጠው ራሱን በወጭት አመጡለት። እርሷም ለልጇ ሰጣት። እርሷም ለርግምት እናቷ ለሄሮድያድ ሰጠቻት። ይህቺ የቅዱስ ዮሐንስ ቅድስት ራስ ግን ከምትዘብት እርግምት ሄሮድያድ እጅ የቤቱን ግድግዳ ሰንጥቃ ወጣች። በደብረ ዘይት ሳሌም ወደ ጌታችን ኢየሱስ ክርስቶስ ሄዳ በፊቱ ሰገደች። ጌታችን ኢየሱስ ክርስቶስም በዮርዳኖስ ወንዝ ያጠምቀኝ የወዳጄ የቅዱስ ዮሐንስ ራስ ሆይ ታስተምሪ ዘንድ ስልጣንን ሰጠሁሽ አላት። ይህንን የመጥምቀ ቅዱስ ዮሐንስ ራስ ንስሐ ግቡ እያለች ሰባ ይሁዳን እየገሰጸች 15 ዓመት አስተማረች። ከዚህ በኋላ በብሔረ አረቢያ አረፈች። ነጋዴያንም በዚያ ሲያልፉ እንደ ዕንቁ ሰምጴዝ ስታበራ አይተው ለደቀ መዛሙርት ተናገሩ። የመጥምቀ መለኮት ቅዱስ ዮሐንስ ደቀ መዛሙርቱን አንስተው በወርሃ ሚያዝያ 15 ቀን በታላቅ ክብር ቀበሯት። ይህቺ ርግምት ሄሮድያድ ግን በመጥምቀ ቅዱስ ዮሐንስ ኃይል ምድር ተከፍታ ዋጠቻት። ልጇ ሄሮድስ ሆይ የወንድምህን የፊልጶስን ሚስት ልታገባ አይገባህም እያለ ትጮህ ጀመር። ሄሮድያስም በመሐላ የወደደችውን አደረግኩላት፣ ዛሬስ እንደ ዮሐንስ ትዘልፈኝ ጀመር ብሎ ተቆጣ። በሰይፍ ቆርጧት ዘንድ አዘዘ። ወታደሮችም በሰይፍ አንገቷን ቆረጧት። በባህሩ ዳርቻም አንገቷን በቆረጧት ጊዜ ወደ ባህር ወደቀች። አሳንባሪም ዋጣት። ይህንን ያዩ ሁሉ ተደነቁ። በአምላኩ በእግዚአብሔር ኃይል የመጥምቀ ቅዱስ ዮሐንስ ኃይለ ተአምር ይህንን ሁሉ አድርጓልና ማዳኑን ተስፋ ለምናደርግ ለእኛም ተአምሩን ገልጾ ነፍስና ስጋን ከሚዋጉ ጠላቶቻችን የዲያብሎስን ሰራዊት እጅ በየጊዜው በየሰዓቱም ሁሉ ይጠብቀን። የመጥምቀ መለኮት ቅዱስ ዮሐንስ ጸሎት በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን። በአንድነት አባታችን ሆይ ብለን ቅዱስ የሆነውን ስሙን እንጥራው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ፕሮግራም የምትከታተሉ ሁላችሁም share፣ like በማድረግ ለምእመናን እንድታደርሱልኝ በቅዱስ እግዚአብሔር ስም ሁላችሁንም እጠይቃለሁ። ከዚህ በመቀጠል ደግሞ የዕለቱን ስንክሳር፣ ስንክሳር ዘወርኀ መስከረም 1 በቅድስት ሥላሴ ስም አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን አሁንም ይስጠኝ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የእግዚአብሔር ረድኤት አጋዥ በማድረግ በበጎ ስጦታውም ትርጓሜው የተሰበሰበ ማለት ነው። ይህንኑ የስንክሳር መጽሐፍን ለመጻፍ እንጀምራለን። ይኸውም የከበሩ አባቶቻችን የቤተ ክርስቲያን መምህራን የአትሪብን የመሊግ ኤጲስቆጶስ ክቡር አባት አባ ሚካኤልና የሀገረ ቡርልስ የከበረ አባት አባ ዮሐንስ እንዲሁም ሃይማኖታቸው የቀና ሌሎች የከበሩ አባቶቻችን ከቅዱሳን ሰማዕታት፣ ከጻድቃን፣ ከነቢያት፣ ከሐዋርያት፣ ከሊቃነ ጳጳሳት፣ ከኤጲስቆጶስ፣ ከመነኮሳትም ሁሉ ከገዳማውያን፣ ከገድሎቻቸው፣ ከመላእክት አለቆች፣ ከድርሳናቸው የተሰበሰቡትን ያቀነባበሩት አምላክን የወለደች እመቤታችን የከበረች ድንግል ማርያም ካደረገቻቸው ድንቆች ተአምራቶች የከበረ የክብር ባለቤት የሆነ የመድኃኒታችን ኢየሱስ ክርስቶስ የበዓላቶችን መታሰቢያ በዘመናት ሁሉ ከመስከረም መባቻ እስከ ዓመቱ ፍጻሜ ሁል ጊዜ ምእመናን እንዲያነቡት እንዲሰሙትን ይህንን መጽሐፍ ሰብስበው ያቀነባበሩት በ1300 ንጹሐን በሆኑ ሰማዕታት ዘመን ነው። የእሊህ የተባረኩ አባቶቻችን ጸሎትና በረከታቸው ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። የተባረከ የመስከረም ወር የግብጽና የኢትዮጵያን ዓመታት ወሮች ርዕስ ነው። የቀኑ ሰዓትም ከሌሊቱ ሰዓት የተስተካከለ 12 ነው። ከዚህ በኋላ እያነሰ ይሄዳል። አሁንም በፍጹም ንጹሕና ታላቅ በዓልን አድርግልን ልናከብር ይገባናል። ይህቺ ዕለት ከሌሎች ዕለታት ተለይታ የተባረከች ናት። ከክፉ ስራዎች ሁሉ ተለይተን እግዚአብሔር ደስ የሚያሰኝባቸውን አዳዲስ የሆኑ በጎ ስራዎችን እንስራ። ሐዋርያው ጳውሎስ እነሆ የቀደሙትን ስራዎችን አልፈው ሁሉ በክርስቶስ ሐዲስ ሆነው እንዳለ ይህንን ከእግዚአብሔር ዘንድ እንዲሁ የጎላ የተረዳ ሆነ። እርሱም በክርስቶስ ልጅነት በመሰጠት ይቅርታውን ቸርነቱን አድለን። ኢሳይያስንም እንዲህ አለ፣ በእኔ ሕልውና ያለው ያዋሃደኝ ሕይወቴን መንፈስ ቅዱስ ስለ እርሱ ድሆችን በልቡ ያዘኑ ሰዎችን ደስ አሰኛቸው ዘንድ ለተማረኩም ሰዎች ነፃ መውጣትን አስተማራቸው ዘንድ ዕውሮችንም ያዩ ዘንድ እግዚአብሔር የወሰነውን ዘመን የተመረጠ እለው ዘንድ ፍዳ የሚደረግባትን ቀን ደግ አላት ዘንድ ያዘኑትን ሰዎች ደስ አሰኛቸው ዘንድ ላከኝ። ነቢይ ዳዊት ዳግመኛ እንዲህ አለ፣ የምሕረትህንም ዓመት እህል ትባርካለህ፣ ምድረ በዳዎችም ከበረከትህ ጠሎችን ይጠግባሉ፣ ልምላሜዎችን ያገኛሉ። በዚች ዕለት ኢዮብ በፈሳሽ ውሃ ታጥቦ ከደዌ ሁሉ ተፈወሰ። ይህም ለሰዎች ልማዳቸው ሆኖ ዓመቱ ዙሮ ሲመጣ ፈሳሽ ውሃውም በመላ ጊዜ በአዲስ ውሃ ይጠመቃሉ፣ በእርሱም ይባረካሉ። የጻድቁ ኢዮብ በረከት ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ዳግመኛም በዚህ ቀን ከ12ቱ ሐዋርያት አንዱ ሐዋርያ በርተሎሜዎስ ምስክርነት ሆኖ አረፈ። ለዚህ ሐዋርያ ሄዶ ያስተምር ዘንድ እልዋ በሚባል አገር ዕጣው ወጣ። እርሱም ከጴጥሮስ ጋር በአንድነት ሄደ። የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ስም አስተማሩ። ልባቸውም የሚያስደነግጥ ድንቆች ተአምራትን በፊታቸው ካደረጉ በኋላ እግዚአብሔርን ወደ ማወቅ መለሷቸው። ከዚህ በኋላ ወደ ከተማውም ውስጥ ገብቶ ያስተምር ዘንድ ምክንያት አደረገ። ቅዱስ ጴጥሮስ እንደ ባሪያ ሸጠው። ባለጸጋ ለሆነ መኮንንም በወይን አትክልት ውስጥ የሚያገለግል ሆነ። ድንቅ ተአምራትን በማድረግ የተቆረጡ የወይን ቅርንጫፎችን በሰራተኞች እጅ ላይ ሳሉ አፈሩ። የአገረ ገዡ ልጅ በሞተ ጊዜ ከሞት አስነሳው። የሀገር ሰዎችም ሁሉ አመኑ፣ እግዚአብሔርንም ወደ ማወቅ ተመለሱ። ከዚህ በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ በርበር ወደሚባል አገር ሄዶ ያስተምር ዘንድ ሐዋርያው በርተሎሜዎስን አዘዘው። እንዲረዳውም ሐዋርያ እንድርያስን ከደቀ መዝሙሩ ጋር ላከለት። የዚያን አገር ሰዎች ግን እጅግ የከፉ ስለሆኑ በፊታቸው ድንቆች ተአምራቶችን እያደረጉላቸው ሐዋርያትን አልተቀበሏቸውም። ጌታችን ሰውን ከሚበሉ አገር አንዱ ገጽ ከለብ ይታዘዝላቸው ዘንድ በሚያዙ ሁሉ ትእዛዝን እንዲያስተላልፍ አዘዘ። ሐዋርያትም ወደዚያ አገር ሁለተኛ ይዘውት ገቡ። የሀገር ሰዎች ሐዋርያትን ይበሏቸው ዘንድ ነጣቂዎች የሆኑ አራዊትን አወጡ። ያን ጊዜ ገጽ ከልብ በአራዊቱ ላይ ደግሞ ተነስቶ እየነጠቀ በላቸው። ይህን ገጽ ከለብ ከመፍራት የተነሳ ከሰዎች ድንጋጤ የሞት ብዙዎች ሆነ። የሀገር ሰዎች ሁሉም የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ አመኑ። ከሐዋርያትም እግር በታች ሰገዱ። የሚሏቸውን ሁሉ የሚያደርጉ ታዛዥ ሆኑ። ሐዋርያትም ቤተ ክርስቲያን ሰርተውላቸው ካህናትንም ሹመውላቸው ከእነሱም ዘንድ ወጥተው እግዚአብሔርን እያመሰገኑ ሄዱ። ሐዋርያው በርተሎሜዎስ እግዚአብሔር የማያውቁ ሰዎች ወደሚኖሩት በባህር ዳርቻ ወዳሉ አገሮች ሄዶ የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ስም ሰበከላቸው። በፊታቸውን ተአምራትን አደረገ። ሁሉም የጌታችን የሆነች በቀናች ሃይማኖት አመኑ። ሐዋርያት በርተሎሜዎስ ከዝሙት ርቀው ንጹሐን እንዲሆኑ ሰዎችን የሚያዝ ሆነ። ንጉሥ አግሪጵም ስለ እርሱ በሰማ ጊዜ በከበረ ሐዋርያ በርተሎሜዎስ ላይ እጅግ ተቆጣ። በማቅ ከረጢት ውስጥ እንዲያደርጉትና አሸዋ ሞልቶ ከባህር እንዲጥሉት አዘዘ። እንዲህም ይሆን አደረጉበት። ምስክርነቱንም ተጋድሎን በዚህ ዕለት ፈጸመ። ለእግዚአብሔር ምስጋና ይሁን። እኛንም በአባቶቻችን በሐዋርያት በርተሎሜዎስ ጸሎት ይማረን። በረከቱ ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ዳግመኛ የታላቂቷ አገር የእስክንድሪያ ሊቀ ጳጳስ አባ ሜሊዮስ አረፈ። እርሱም ለአባቶች ሐዋርያና ወንጌላዊ ለሆነ ማርቆስ ሶስተኛ ነው። ይህም አባት የሮሜ ንጉሥ አስባስያኖስ በነገሰ በ15 ዓመት ተሾመ። ይኸውም የክብር ባለቤት ጌታችን ባረገ በ40 ዓመት ነው። ክብር ይግባውና የክርስቶስን መንጋዎች በበጎ አጠባበቅ ጠበቃቸው። በሹመቱም 12 ዓመት ኖረ። ለእግዚአብሔርም አገልግሎ በሰላም በፍቅር አንድነት አረፈ። ለእግዚአብሔር ምስጋና ይሁን። እኛንም ሁላችንም በዚህ ጻድቅ ይባርከን ይጠብቀን፣ አሜን። በዚህ ቀን ዳግመኛም ቁልዝም ሰው የሆነ ፍጹም ጻድቅ አባ ሚልኪ አረፈ። የዚህ ጻድቅ ወላጆቹም ከቁልዝም አገር ከታላላቆች ወገን ናቸው። እርሱም ከላይኛው ግብጽ አውራጃ ውስጥ ነው። እርሱም በብርና በወርቅ የበለጸጉ ናቸው። ለድሆችና ለችግረኞች ምጽዋትን የሚሰጡ እግዚአብሔርን እጅግ የሚወዱ ናቸው። ነገር ግን ልጅ አልነበራቸውም። ከዕለታት በአንዲት ቀን ከመምህር ዘንድ የሚማሩ ልጆችን አዩ። በእጆቻቸውም ሰሌዳዎችን ይዘው በሰሌዳዎችም ውስጥ ደግሞ እንዲህ የሚል ጽሑፍ አለ። እኛ የሕያው እግዚአብሔር ልጅ እንደሆንን በሕይወታችን ሳሉ ያስተምሩን አባቶቻችን አሰባቸው። አቤቱ ነፍሶቻቸውን ከተመረጡ ቅዱሳን ጻድቃን ሰማዕት ጋር አሳርፍ። የአባ ሚልኪ አባትም ከልጆች አንደበት ይህን ቃል በሰማ ጊዜ ከዚህ ዓለም ከሄድኩ በኋላ ልጅ የሌለኝ እኔ ምን ያስበኛል? ወዮልኝ እያለ እጅግ በማዘን ተከዘ። ከዚህ በኋላ በጾም በጸሎት በምጽዋትንም በመስጠት ከሚስቱ ጋር የምህላን ያዘ። የክብር ባለቤት እግዚአብሔር ልመናቸውን ሰምቶ ወንድና ሴት ሁለት ልጆችንም በአንዲት ጊዜ ሰጣቸው። በእነርሱም ፈጽሞ ደስ አላቸው። ወደ ክርስትናን ባስገቧቸው ጊዜ ወንድና ልጁ ሚልኪ አሉት፣ እህቱን ስፍና አሏት። ትርጓሜም እርግብ ማለት ነው። በመልካም አስተዳደግ አሳደጓቸው። ለመልኪ 7 ዓመት ሲሆን አባቱ ወስዶ ለመምህር ሰጠው። የብሉያትና የሐዲስ መጻሕፍትን ሁሉ ተማረ።
መንፈስ ቅዱስ አደረበት። ሕፃናቱንም ጋራ እያጫወተው አይስቅም፣ በቀንም በሌሊትም አዘውትሮ መጽሐፍትን ያነባል እንጂ። ዕድሜውም 19 ዓመት በሆነ ጊዜ ወላጆቹ ጠርተውም ስለ ጋብቻ ሚስት አግብቶ መታሰቢያቸውን ይሆን ዘንድ ተናገሩት። እርሱም ይህን አልወደደም። ነገር ግን በተንኮል እሺ ቃላችሁን ተቀብዬ ያዘዛችሁኝን ሁሉ አደርጋለሁ አላቸው። እርሱ ግን ከዓለም ሸሽቶ ያመልጥ ዘንድ ያስባል። ከዚህ በኋላ አባቱን እንዲህ አለው፣ አባቴ ሆይ ከእኔ ጋር ለተማሩ ልጆች ለባልንጀሮቼ ምሳ ላደርስላቸው እሻለሁ። ምሳንም ለባልንጀሮቼ ያዘጋጀላቸው ዘንድ አባቱ 1000 የወርቅ ዲናርን ሰጠው። ዳግመኛም ለሚያስፈልገው ስራ እንዲያገለግሉ ወንዶችን፣ ሴቶችን አገልጋዮችን አዘዘለት። ከዚህ በኋላ በፈረስ ተቀምጦ ከአባቱ ፊት ወጣ። ሎሌዎችን እንዲህ አላቸው፣ 100 የወርቅ ዲናር ወስዳችሁ በፍጥነት ምሳ አዘጋጁልን። ልጆች ባልንጀሮችን ልጆቼንን ሂጂ እጠራለሁ። ዘመዶቼንም ሰምተው ተመለሱ። እርሱም ብቻውን ሄዶ ያን ወርቅ ለድሆችና ለምስኪኖች በተነ። ፈረሱንም ለአንድ ድሃ ሰጠ። በላዩ ካለ ልብስም በቀር ምንም ምንም አላስቀረም። መምጣቱንም በዘገየ ጊዜ ፈለጉት፣ ግን አላገኙትም። እያለቀሱም ተመለሱ። ለአባቱና ለእናቱ ነገሯቸው። እነርሱም የመረረ ለቅሶን አለቀሱ። ከለቅሶ ብዛት የተነሳ የእናቱ ዓይኖች ታወሩ፣ ለሞት አደረሳት። ያ አባ ሚልኪ ከእግሩ በታች ጠጉሩ ወይም ደግሞ በምትባል ገዳም ሄዶ ይህችም ስሙ አባ አውጊን ለሚባል ለእናቱ ወንድም ገዳሙ ናት። ይህም አባ አውጊን ብዙ ትሩፋትን የሚሰራ ጻድቅ ሰው ነበረ። በእርሱ ስር የተመረጡ 72 መነኮሳት ነዋሪዎች አሉ። አባ ሚልኪም ከእግሩ በታች ሰግዶ አባቴ ሆይ በጥላ ስር እንድኖር የምንኩስናን ልብስ ታለብሰኝ ዘንድ እሻለሁ አለው። አባ አውጊንም ከወዴት አገር ነው ብሎ ጠየቀው። አባ ሚልኪም አገሩ ቁልዝም ለአባ አውጊንም የእህቱ ልጅ መሆኑ ነገረው። ሰምቶም ፈጽሞ ደስ አለው። 3 ዓመትም በአመክሮ አቆየው። ከዚህ በኋላ የምንኩስና ልብስ አለበሰው። ዜናው በፋርስ አገር ሁሉ እስቲሰማ ትጋትንና ተጋድሎን አበዛ። እግዚአብሔር የመፈወስን ሀብት ሰጥቶት አጋንንትን ከሰዎች ላይ አስወጥቶ ይሰዳቸዋል። ከዕለታትም በአንዲት ዕለት የዳዊትን መዝሙር እያነበበ ብቻውን ሲጓዝ ታላቅ ጉድጓድ ወዳለበት ደረሰ። በአጠገቡም የበለስ ዛፍ አለ። ብዙ እረኞችም በዚያ ያለቅሱ ነበረ። አባ ሚልኪም ምን ያስለቅሳችኋል አላቸው። እረኞችም እንዲህ ብለው መለሱለት፣ የአገረ ገዢ ልጅ ከእኛ ጋር ከበለስ ፍሬ ሲበላ ታላቅ ዘንዶ ወጥቶ ልጁን ውጦ ወደ ጉድጓድ ተመለሰ አሉት። እረኞችንም በየነገሩት ሳለ የሕፃኑ አባት ልብሱንም በመቅደድ ፊቱንም በመጸፋት ብዙ ሰዎችን ጋራ መጣ። ቅዱስ ሚልኪንም ስለ ልጁ ማለደው። አባ ሚልኪም ልጄ ሆይ በእግዚአብሔር ታመን እንጂ አትፍራ፣ የጌትነቱንም ድንቅ ስራ ታያለህ አለው። ያን ጊዜ ፊቱን ወደ ምስራቅ መልሶ ረዥም ጸሎትን ጸለየ። ጸሎቱንም በጨረሰ ጊዜ ዘንዶን ጠርቶ ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ሕፃኑን ይተፋው ዘንድ አዘዘው። ምንም ሕማም ሳይነካው ጉዳትም ከቶ ሳያገኘው ወዲያውኑን ተፋው። በከይሲው አድሮ ያለ ሰይጣን እንዲህ ብሎ ጮኸ፣ የቁልዙም ሰው ሚልኪ ከአንተ የተነሳ ወዴት ልሂድ? ይህንን ብሎ እንደ ጢስ ተበተነ። ሕፃኑም አባት ይህን ድንቅ ስራ ልጁም እንደ ዳነ ባየ ጊዜ እጅግ ደስ አለው። ለቅዱስ አባ ሚልኪም ብዙ ወርቅንና ብርን አመጣ። አባ ሚልኪም መቀበልን አይሆንም አለ። ግን በጽድቅ ስራ አንድ እንደሆነን የገዳምን ስራ አለው። አገረ ገዢው የሕፃኑን አባትም ደስ አለው። 300 የምንኩስናን ቤቶችን ሰራ። ዙሪያውንም በግንብ አጠረ። መዝጊያውንም ከብረት ሰራ። ቤተ ክርስቲያኑን ሲሰሩ 300 ሰዎች ሊያንቀሳቅሷት የማይችሉ ለማዕዘን የምትሆን ድንጋይ አገኙ። በጻድቁ በአባ ሚልኪ ጸሎት ራሷ ተነስታ እንደሚፈልጓት ሆና ተሰራች። ከዚህ በኋላ በዚያ ገዳም 300 ሰዎችን ሰበስበው የተመረጡ መነኮሳትን ሆኑ።
የቅዱስ አባ ሚልኪም ዜናው በሀገሩ ሁሉ ተሰምቶ በየአይነቱ ደዌ ያለባቸው በክፉዎች አጋንንት የተያዙት ወደ እርሱ የሚያመጧቸው ሆኑ። ሁሉም በጸሎቱ ይፈወሱ ነበረ። በዚህ ጻድቅ ጸሎት ምልጃ የፋርስን ሮም ሰዎች ተጠብቀው የሚኖሩ ሆኑ። ከዚህ በኋላ አባ ሚልኪ ከዋሻ ውስጥ ገብቶ የዋሻውን በር ዘጋ። በልቡም እስከ እድሜው ፍጻሜ ከዚህ ዋሻ አልወጣም ብሎ ቃል ገባ። የበጎ ስራ ጠላት ሰይጣን እንዲህ ብሎ ዛተበት፣ ጠብቀኝ፣ እኔ ከዚህ ከበዓት አስወጥቼ የተሳልከውን ቃል አፈርሳለሁ። ይህንን ብሎ ሄዶ በሮም ንጉሥ ልጅ ላይ አድሮ አሳበዳት። እርሷም እየጮኸች እንዲህ አለች፣ ከቁልዝም ሚልኪ በቀር የሚያድነኝ የለም። ንጉሥ አባቷም ሰምቶ ከወታደሮች ውስጥ 400 ሰዎችን ላከ። እንዲህም ብሎ አዘዛቸው፣ ለሁሉ ቦታ ተገኝታችሁ አባ ሚልኪን ፈልጓቸው፣ ወደ እኔ አምጡት፣ እኔም በጎ የሆነ ዋጋችሁን እከፍላለሁ። ይህ ካልሆነ ግን ራሳችሁን በሰይፍ ልቆርጥ ምያለሁ። የተላኩ ወታደሮች ፈልገው በጭንቅ አገኙትና ለብፁዕ ለአባ ሚልኪ የንጉሱን መልእክት ልጁን ጋኔን እንዳደረባት የምትነግረውንም ነገር ንገሩት። እርሱም እኔ ሽማግሌ ሰው ነኝ፣ ወደ ሮም አገር ለመሄድ አልችልም አላቸው። እነርሱም አባታችን ሆይ አንተ ከእኛ ጋር ካልሄድክ ንጉሥ በሰይፍ ቆርጦ እንደሚገድለን ነግሮናል አሉት። ሰምቶም እጅግ አዘነ፣ እንዲህም አላቸው፣ ልጆቼ ሂዱ፣ እኛ እርስ በርሳችን በሮም ከተማ መግቢያ እንገናኛለን። ቃሉንም ሰምተው ሄዱ። በዓመቱም በሮሜ ከሮም ከተማ መግቢያ መድረሳቸውን በመንፈስ ቅዱስ አውቆ ወደ እግዚአብሔር ጸለየ። ያን ጊዜ ደመና ተሸክማ ከሮሜ ከተማ መግቢያ አደረሰችን። የንጉሥ መልእክተኞችን ባዩት ጊዜ እጅግ ደስ አላቸው። ለንጉሱም የከበረ አባ ሚልኪ መምጣቱን ተነገረ። እርሱም መጥቶ በክብር ተቀብሎ ወደ እልፍኝ አስገባው። ስለ ልጁ ስለ ደዌው ነገሩት። ቅዱስ አባ ሚልኪም አምጧት ብሎ አዘዘ። ባመጧት ጊዜ ጋኔኑ ጥሎ አረፈ። አስዳፈቃት፣ ሞተች ብለው እስከሚጠራጠሩ ያን ጊዜ አባ ሚልኪ ተነስቶ ጸለየ። በፊቷ ላይም ውሃን ረጨ፣ ዘይትንም ቀባት። ሰይጣንም ከእርሷ ይወጣ ዘንድ ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም አዘዘው። ያን ጊዜም በጥቁር ባሪያ አምሳል ከእርሷ ወጣ። ቅዱስ አባ ሚልኪም ሰይጣንን በስውር ይዞ በቤት ውስጥ ዘጋበት፣ በዚያም አሰረው። ንጉሡም ይህን ድንቅ ስራ አይቶ ከእግሩ በታች ሰገደ። ለገዳሙ ለሚያስፈልገውም ነገር እንዲሆነው ብሎ አዘዘ። ወርቅና ብርን አመጣለት። እርሱም መቀበልን እምቢ አለ። ንጉሡም አባቴ ሆይ ከዚህ ተቀመጥ፣ እኔ ገዳም እሰራለሁ አለው። አባ ሚልኪያስም ልጆቼን መተው አይሆንልኝም አለው። ግን በሽተኞችን እየፈወሰ በሮሜ ከተማ ጥቂት ቀኖችን ተቀመጠ። ወደ አገሩም ይመለስ ዘንድ ተነስቶ በወጣ ጊዜ ንጉሱም ከመኳንንቱ ጋር ሊሸኘው ተነሳ። ከንጉሱ ግቢ በስተውጭ የንጉሱን ፈራሾች የሚጠብቁት ታላቅ የድንጋይ ገንዳ የተበሳ ታላቅ የሆነ ድንጋይ አባ ሚካኤል አይቶ ንጉሱን ይህን ገንዳ ይህንን የባስ ታላቅ ድንጋይ ለገዳም አገልግሎት እሸዋለሁና ስጠኝ አለው። ንጉሱም 14 ሰዎችን ከምድር ከፍ ሊያደርጉት የማይቻላቸውን ወደ ገዳም እንዴት ይደርሳል? ተሸክሞ ወደ ፈለከው ቦታ የሚያደርስ ኃይል ካለው እኔ ሰጠው አለው። ያን ጊዜ ቅዱስ አባ ሚልኪ ሰይጣንን ካሰረበት ቦታ አምጥቶ ያንን የባሳ ድንጋይን በአንገቱ ውስጥ አንጠለጠለ። ገንዳውን ተሸክሞ በፊት ለፊት ተገልጦ እንዲጓዝ አዘዘው። ሰይጣን እነዚያን ገንዳዎችን የተባሳውንም ድንጋይ ተሸክሞ በፊት በፊቱ ይጓዝ ጀመረ። ንጉስና የተሰበሰቡ ሕዝቡ አይተው እጅግ አደነቁ። የሚፈሩት ለሚያመልኩት ይህን ያህል ጸጋ የሚሰጥ ምስጉን እግዚአብሔርንም አመሰገኑ። የከበረ አባ ሚልኪም እነዚያን ድንጋዮች ሰይጣንን ተሸክሞ ወደ ገዳሙ አደረሰው። በገዳሙም ደጃፍ አጠገብ እንዲያስቀምጣቸው አዘዘ። እስከ ዛሬም በዚያ ይኖራሉ። ሰይጣንን ደግሞ ወጥቶ እንዲፈትነውም በዓለም ዋሻ ውስጥ ዘግቶ በመስቀል ምልክት ለዘላለም አሸገው። አባ ሚልኪም ከመነኮስ 45 ዓመታት ሲሆነው እንዲህ የሚል ቃልን ከሰማይ ወደ እርሱ መጣ። እነሆ የምታርፍበት ቀን ቀርቧል። ከ3 ቀን በቀር አልቀረህም። ወደ ዘላለም ተድላ ደስታ ትሄዳለህ። ያን ጊዜ ልጆቹን ሁሉ ጠርቶ ሰይጣን ከሚያመጣው ስህተት እንዲርቁና እንዲጠበቁ በፍርሃት ሆነው እግዚአብሔር እንዲያገለግሉ አዘዛቸው። ከ3 ቀን በኋላ ቅዱሳን አባቶች መነኮሳት አባ እንጦንስ፣ አባ መቃርስ፣ አባ ሲኖዳ፣ አባ ብሶይ፣ አባ ጳኩሚስ ወደ እርሱ መጥተው እንዲህ አሉት። ወንድማችን ወደ እኛ ና፣ ከእኛ ጋርም ፍጹም ተድላ ደስታ ባለበት በእግዚአብሔር መንግሥት ደስ ይበልህ። ይህንን ሲሉት ነፍሱ ከስጋው ወጣች። መላእክትም በዓለም ውስጥ በገድል በትሩፋት የደከመ ለዘላለም በሕይወት ይኖራል እያሉ በክብር በምስጋና ወደ ኢየሩሳሌም ሰማያዊት አወጡት። ከዚህ በኋላ ጳጳስ፣ ኤጲስቆጶስ፣ ሁሉም ካህናት ተሰብስበው ገነዙት። በቤተ ክርስቲያንም ውስጥ ቀበሩት። ከመቃብሩም ቁጥር የሌላቸው ታላላቅ የሆኑ ድንቆች ተአምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱ በሁላችን ላይ አድራ ትኑር ለዘላለሙ አሜን። በዚች ቀን ከተሰዓቱ ሊቃነ መላእክት አንዱ የከበረ መልአክ ራጉኤል የበዓሉ መታሰቢያ ነው። እርሱም ስለሚነድ እሳትና ስለ ኃጥአን ሁሉ በጥፋት ውሃ መደምሰስ ለሄኖክ ያስገነዘበው ነው። የዚህ ብርሃናዊ መልአክ አማላጅነቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። የቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን። ሁላችንም በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ለሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ያቀረብነው ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። እንዲሁም ደግሞ ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። በዚሁ አጋጣሚ እንግዲህ የተወደዳችሁ የክርስቶስ ቤተሰቦች ሁላችሁንም ይህንን ፕሮግራም የምትከታተሉ share፣ like በማድረግ ለምእመናን እንድታደርሱልን በትህትና ጠይቃችኋለሁ። እንደዚሁም ደግሞ እግዚአብሔር ያደረገላችሁን ነገር record አድርጋችሁ ብትልኩልኝ እኔ ለዓለም ሁሉ አደርሳለሁ። የስልክ ቁጥሬ 0041779774632 ብላችሁ በዋትሳፕ record አድርጋችሁ ላኩልኝ። ወስብሐት ለእግዚአብሔር ወለወላዲቱ ወለክቡር መስቀሉ። ይቆየን። መልካም አዲስ ዓመት ለሁላችሁ።
አበባ የጊዜ ጌታ ይክበር በእልልታ። አበባየሽ ሆይ፣ አበባየሽ ሆይ፣ አሮጌን ሽሮ አዲስ ላመጣ ለእርሱ ዝማሬ ለእርሱ እልልታ ለሁሉ ንጉሥ ለሁሉ ጌታ አበባ የጊዜ ጌታ ይክበር በእልልታ። አበባ የጊዜ ጌታ ይክበር በእልልታ። አበባየሽ ሆይ፣ አበባየሽ ሆይ፣ አሮጌን ሽሮ አዲስ ላመጣ ለእርሱ ዝማሬ ለእርሱ እልልታ ለሁሉ ንጉሥ ለሁሉ ጌታ ጧፉን አብሩለት ከበሮን አንሱ ይድመቅ በእልልታ ቤተ መቅደሱ። ጠላት ይሸበር ልቡ ይራድ ልጆቹ እንውጣ ኃጢአት መንገድ፣ አበባ የጊዜ ጌታ ይክበር በእልልታ። አበባ የጊዜ ጌታ ይክበር በእልልታ። እናመስግነው ቸሩ ጌታን፣ ደሞ ለአዲስ ዓመት ደረስን በደስታ፣ ክበር የኛ ጌታ። እህ ቸሩ ጌታ ደሞ ለአዲስ ዘመን ደረስን በደስታ፣ ክበር የኛ። እናመስግነው ቸሩ ጌታ ደሞ ለአዲስ ዓመት ደረስን በደስታ፣ ክበር የኛ ጌታ። እህ ክበር የኛ ጌታ። ከብረው ይቆዩን ከብረው፣ ከብረው ይቆዩን ከብረው፣ አመት አውደ አመት ከብረው ይቆዩን ከብረው፣ ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው፣ አመት አውደ አመት ደርሰው ሙሉ ጤናውን አግኝተው ከብረው ይቆዩን ከብረው።